ጥያቄ ስንጠይቅ 11 ዓመት ሆኗል። ብፁዕ አባቶቻችን 11 ዓመት ሙሉ ደረጃውን ጠብቀን ከሀገረ ስብከቱ ብፁዓን ፓትርያርኮች ጨምሮ ለከንቲባ ጽሕፈት ቤት ረጅም ጊዜ የህዝብ ድጋፍ ገብቶበት ያ ሁሉ አልሆን ጠብቁ ጠብቁ ነው። አሁንም ደረጃ ተጠብቆ አባቶች ተፈቅደው ከወረዳ ቤተ ክህነት እስከ ሀገረ ስብከት፣ ከሀገረ ስብከት ለፓትርያርክ ጽሕፈት ቤት፣ ፓትርያርክ ጽሕፈት ቤት ይሄ ጽላት ተፈቅዶ የቅዱስ ገብርኤልና የቅድስት አርሴማ ጽላት ተቀርጾ እንዲሰጣቸው ተፈቅዶልን ለሚመለከታቸው ደብዳቤ ተጽፎ ወጥተን ወርደን ቦታው ሊፈቀድ ይሄ ቦታ ረጅም ጊዜ ምንም መጫወቻ የሆነ ቦታ፣ ረጅም ቦታ ዝም ብሎ ወድቆ የነበረ ቦታ ይህንን አጽድተን በህጋዊ መንገድ እኛ የምናካሄደው የእምነት ስራ ነው የምናካሄደው። ይቺ ቤተክርስቲያን የልማት ቦታ ናት፣ ቤተክርስቲያን አልሚ ነች ብለን ለሚመለከት የተሰጠንን ደብዳቤዎች ጽላቱንም ሁሉ ለሚመለከታቸው ሁሉ አስገብተው አባቶቻችን ወረዳ አራትን ባለው አልቀበልም ከማለት ሌሎች ሁሉ አስገብተን ጽላቱ ገብቶ የሚመለከተው አካል ለማነጋገር ረጅም ጊዜ ሄደናል። ሊያነጋግሩን አልፈቀድም። በቀንም ሊመጡ አልቻለም። ቀጥታ ቅዳሜ ተተከለ። እሁድ ሌሊት በ7 ሰዓት ተኩል አካባቢ መጥተው ተከበበ። በህዝቡ ጥረት ህዝቡ ያለው ካለው አካባቢ ቤተክርስቲያን ርቀት አኳያ ህዝቡ ሆ ብሎ መጥቶ አዳናት። ማንም ወጣት ድንጋይ አልወረወረም። ኃይላችን እግዚአብሔር ነው፣ በጉልበታችን አንመካም ነው የዚህ አካባቢ እያለ ያለው። ያ በዛ መልክ ተመልሰው ሄዱ። ሲጀመር የአዲስ አበባ ፖሊስ በቂ ነው የተመደበብን። በዛ ዕለትም የአዲስ አበባ ፖሊስ ልዩ ኃይልና አድማ በታኝ ነው ጊዜ የምትፈለገው። አንድ ቀን አሳልፈው ትናንትና ከ7 ሰዓት በኋላ የተደረገው ድርጊት እጅግ በሚዘገንን ሁኔታ ሌሊት 6 ሰዓት ተኩል መጡ። ከተከበበ እንዳለ በሙሉ ግቢው ሰው ብቻ ነው። ወደ ጽላቱ ወዳለበት በህዝቡ ላይ ጭስ ወተኑበት፣ ድንጋይ እንዳለ አወረዱበት። ከፍ ቤተ ታቦት ያለበት ዝቅ ያለው እንዳለ ድንጋይ ሁሉ አወረዱበት። ከዛ በኋላ ያ ከተበተነላቸው በኋላ ህዝቡ ከበበ። ከዛ በኋላ እንዳለ አፍርሰው እኛ እውነት ለመናገር መንግስታችንን በጣም እናምናለን። ቤተ ክርስቲያናችን ለካ ውጭ የምትቃጠለው በተደራጀ በመንግስት ኃይል የምትቃጠለው። ድምዳሜ ደርስ ጽላት ያለበት፣ ጽላት ያለበት፣ ብፁዕ አባቶች፣ ጽላት ያለበት፣ ንዋየ ቅድሳት ያለበት እንዴት የሚመለከተው ሽፍቶች አይደለን። በእሳት ይቃጠላል ቤተክርስቲያን በእሳት። ባንዲራ፣ የኢትዮጵያ ባንዲራ እንዳለ በሙሉ አቃጠሉት። ህዝብ ተደበደበ። ይሄን የመሰለ ምትዋቃቀል የመሰለ ህፃን ልጅ ሶስት በጀርባ ሶስት አስክሬን ቆጥረናል። ወንዝ አለ፣ በርካታ ህዝብ ገብቷል። መጠየቅ አልቻለም። በርካቶች ሜዳ ውስጥ አዲስ ስቴዲየም ታስረዋል። ይሄ ሁሉ በደል ተፈጽሞብናል። እኛ ብናጠፋ መንግስት አባት አይደለም እንዴ? አባቶቻችን አላችሁ አይደለም? አገረ ስብከቱ አይጠየቅም? አገረ ስብከቱ መልስ ሰጥቶበት ወንጀለኞች ናቸው አልተሰጣቸውም ቢባል እንኳን ይሄን እንቀበላለን። አልተደረገልንም፣ ወንጀል የተፈጸመ እርግጠኛ ነኝ የመንግስት አካል ያውቀዋል ብዬ አላስብም። እኛ ጥርጣሬያችን ይሄ ቦታ ጊዜ ለሰጠው ገንዘብ ላለው ሌላ እምነት ይሰጥ ታስቧል። በትክክል የደረስንበት በእሁድ ቀን ምንም መመሪያ ባልሰጠ ነው ትእዛዝ የተሰጠብን እና ይሄ ነው ያለው። ሌሎች ሊገልጹ ይችላሉ። ከስሜቱ የተናገርኩ በደሉ ስለበዛ ነው።
አይ ተናግሯል። አባቶቻችን ይማሩ። የመጡበት ሰዓት በራሱ ህገ ወጥ የሆነ አመጣጥ ነው የመጡት። እንዴ ህግ ባለበት ሀገር 12 ሰዓት የሰው በር አይንኳኳም። 12 ሰዓት የሰው በር አይንኳኳም። ይጠብቃል ፖሊስ እስኪነጋ ድረስ። ህጋዊ ባልሆነ መንገድ እኩለ ሌሊት መጥተው ህፃናትን አስደንግጠው እናት አባቶቻችንን የትም ጥለው ወንድሞቻችንን በግፍ ገለው በእንደዚህ አይነት መልኩ ነው እንዴ ህግ የሚያስከብሩት? እኛ ከህግ በላይ አለን እንዴ? እውነቱን ለመነጋገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እቺ ቦታ ሲያንሳት ነው ላደረገችው አስተዋጽኦ ለዚች ሀገር ለዋለችው ውለታ ሲያንሰው ነው። ለምንድን ነው በህጋዊ መንገድ የማይፈቱት? ከእናንተ ጋር ለምን አይነጋገሩም? እኛ እኮ የእናንተን ድምፅ ሰምተን ነው ተፈቅዷል፣ ቦታው ይመቻል የቤተክርስቲያን ስለተባልን ነው ህይወታችንን እየሰጠን ያለ ነው። ነገም እንሰጣለን። በዚህ መንገድ ሊፈቱት አይችሉም። የመንግስት ኃይል በኃይል ሊፈቱ አይችልም። ነገ ለሃይማኖታችን እንሰዋለን። ነገም እንቀጥላለን፣ እንሞታለን። እስቲ በመግደል የሚያደርጉትን ነገር እናያለን። አሸናፊዎች ነን። ለምን በህግ አይጠይቁንም? በአግባቡ ከእናንተ ጋር ለምን አንናገርም? እኛ እኮ ልጆች ነን፣ አባቶች አሉን እኮ። እናንተን አይጠይቁም? በደብዳቤ እንደፈቀዳችሁልን በደብዳቤ እናቆመዋለን እኮ።
በእግዚአብሔር ፈቃድ እኮ ነው የሚቋቋመው፣ በእኛ እኮ ፍላጎት አይደለም። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደፍረዋል፣ ኦርቶዶክስን ንቀዋል። በጣም ተገቢ አይደለም፣ ተገቢ አይደለም። አባቶቼ አላበዛባችሁም። ከእናንተ መፍትሄ እንጠብቃለን። ፀሐይ ላይ አናቆማችሁም። በእርግጠኝነት ግን የምንናገረው ማንም ይስማ፣ መክፈል ያለብንን መስዋዕትነት እንከፍላለን።
የራሷን ኃይል ማቋቋም
ያለ ሕግ በመጡ ቁጥር እኛም ያለ ሕግ ነው የምንሄደው። በሕግ በመጡ ቁጥር በሕግ ነው የምንሄደው። ሕግን ያስተምሩን፣ ሕጋዊ ናቸው እነሱ። አሁን ግን መንግስት በሕግ ሰበብ ያዘመተብን ሽፍቶች ናቸው የገደሉ። በገዛ ሀገራችን ሽፍቶች ናቸው የገደሉ። የጸጥታ ኃይሎች አይደሉም እነዚህ። ከኛ ጋር መግባባት የማይችሉ፣ ከዜጎቻቸው ጋር መግባባት የማይችሉ፣ መሬት እኮ ነው የተቀመጥንበት እኮ። ልቀቁ እኮ ነው፣ በቃ እንለቃለን። እቺን መፍቀድ ያቅታቸዋል። ኃላፊነት የጎደላቸው ኃይሎች አሉ። ከኦርቶዶክስ ላይ እጃቸውን ያንሱ። ኦርቶዶክስ ተዋሕዶ ሃይማኖት ትላንትናም በመስዋዕትነት እዚህ ደርሳለች። ነገም ተሰውተን እናስቀጥላታለን። በዚህ መንገድ እንዳይጓዙ መፍትሄ ከእናንተ እንፈልጋለን። የልጆቻችን የደም ዋጋ እንፈልጋለን። እናመሰግናለን። ብዙ ስራ አላቸው፣ ገና ይዞራሉ።
እሺ፣ በስመ አብ አሐዱ አምላክ አሜን። በጣም እጅግ እጅግ በጣም ከባድ ነው። በተለይ በእንደዚህ በሰው ሕይወት ባለፈበት ሰዓትና በእንደዚህ በሀዘን ውስጥ ባለ ነገር ውስጥ ሀሳብን ለመግለጽ በጣም ትንሽ ከባድ ይሆናል። የተፈጠረው ነገር እጅግ በጣም አሳዛኝ ነው። ነገር ግን ሁሉም ነገር ከመስመር ሁሉም ነገር የልጆቻችን ሕይወት መሰዋት አሳዘነን እንጂ ነገሮች ሁሉ በመስመር የማይሄዱበት መንገድ ምንም አይኖርም። ስለዚህ አሁንም እናንተ እኛ በጣም ያዘንነው ስለማንመልሳቸው ልጆች ነው። በጣም ከእጃችን ስላመለጡት ልጆች ነው እና ምንም የፈጸመ ምንም ያደረገ በሕግ የማይጠየቅበት ነገር አለ ብዬ አላምንም። ያንንም ደግሞ ቤተክርስቲያንም ቤተክርስቲያን ልጆችም ማንም ቤተክርስቲያንም መብት በማስጠበቅ ረገድ ሕጋዊውን መንገድ ተከትሎ እንደገና ደግሞ እንደዚህ አይነቱንም ነገር ለወደፊት ምን መደረግ አለበት ተብሎ የሚከድበት ይሆናል ብዬ ነው አስበው። አሁን እዚህ ላይ የመጣ ነው እናንተ እንድትጽናኑ፣ ይሄ ያለው የእናንተ ብቻ ችግር እንዳልሆነ፣ የእናንተ ችግር አይደለም፣ የሁላችን ችግር ነው። የልጆቻችን ከዚህ ዓለም ማለፍ እንደዚህ አይነት መንገድ መስዋዕትነት መቀበል በጣም ስላሳዘነን ልባችንን ስለነካን ለዚህ እናንተን ሳናይ አንሄድም፣ አብረናችሁ አይተናችሁ መሄድ አለብን ብለን የመጣ ነው። ሌላው በሕግ ስለ ቦታውም ይሁን ስለ ማንኛውም ይሁን ምን ሆነ ምን ሆነ እንደዚህ ህይወት ያጠፉትም ባለስልጣን ባለ ፖሊሶችም ይሁኑ ሕግ የማይጠይቅበት መንገድ የለም ብዬ ነው የማምነው። ተጠያቂዎች ናቸው ብዬ አምናለሁ። ይህንንም ለማስጠየቅ ቤተክርስቲያን ትሰራለች። እናንተ በእንደዚህ አሁን ተረጋጉ። ይህንን እግዚአብሔር ደግሞ በእንደዚህ አይነት መንገድ የሄዱትን ህይወታቸው ያለፉ ልጆችን እግዚአብሔር መንግስተ ሰማያት በአብርሃምና በይስሐቅ ቦታ ያኖርልን። በእውነት እናንተ ብቻ አይደላችሁም ልባችሁ የተነካው፣ እናንተ ብቻ አይደለም ያዘናችሁ፣ እናንተ ብቻ አይደለም አይምሯችሁ፣ እኛም ልባችን ተሰብሯል። ይሄ ሁኔታ መፈጠሩ ራሱ መፈጠር የሌለበት ነገር፣ መደረግ የሌለበት ነገር፣ በሰላም መፈታት ያለበት ነገር ነበረ። ይሄ እንዲህ አይነት ጥፋት ይዞ መጥቷል። ይሄ በእውነት በጣም እጅግ የሚያሳዝን ነገር ነው። ይሄም ህይወት ልጆቻችን መመለስ አንችልም እንጂ ሌላው ከልኩ አያልፍም ብዬ አምናለሁ። እና ስለዚህ እናንተ ተረጋጉ፣ ነገሮችን በትክክል ለማየት ሞክሩ። መመካከር ይኑር፣ መግባባት ይኑር፣ መወያየት ይኑር። ከዳር እስከ ዳር ደረጃ ነገሮች በመስመር እንዲሄዱ እናድርጋቸው። መመካከር እጅግ በጣም አስፈላጊ ነው። አሁን ሀዘናችንን እንደ ሀዘን እንደ ቤተ ክርስቲያን ይህንን የምንወጣበት መንገድ መኖር መቻል አለበት። አዝነናል፣ በእውነት በጣም ተሰምቶናል። ቤተ ክርስቲያንም እንዲህ አይነት ነገር በቤተ ክርስቲያን ውስጥ ሲፈጠር ቤተ ክርስቲያን ራሱ ሀዘንተኛ ናት፣ እናንተ አይደላችሁም። እና ይሄ የሁላችን ሀዘን መሆኑን እናንተ ላይ መጥተን ለመግለጽ ነው እናንተ ፊት የቆምነው።
ሁላችንም እናንተም ብቻ ቤተሰቡን አይደለም ሁላችንም ነው እግዚአብሔር ያጽናችሁ የምንባል ዛሬ እና ልባችን የተሰበረበት ያዘነበት ሰዓት ነው እና የእናንተ ሀዘን አለ። ስለ እውነት ለመናገር እጅግ በጣም ያሳዝናል። እና ይሄ ሌላውን በሕግ መንገድ ስለሚከድበት ብዙ የሚያሳስብ ነገር አይሆንም እና አሁንም ቢሆን ተናበቡ፣ ተነጋገሩ። እኛም እየመጣን እንጠይቃችኋለን። ይህንን ነው የምናደርገው። በእኛ በኩል የሚሰራው ስራ በኮሚቴ ተቋቁሞ የሚመለከተው ክፍል ይሰራዋል እና እግዚአብሔር ያጽናን፣ እግዚአብሔር ያጽናችሁ። ቤተ ክርስቲያናችንም እግዚአብሔር ይጠብቅልን። እንደ ሀገር ደግሞ ሀገራችን ኢትዮጵያንና ሕዝቦቿን እግዚአብሔር ሰላም ያድርግልን። ይህንን መከራውን ደግሞ የመከራ መጨረሻ ያድርግልን። አቡነ ዘበሰማያት።
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን።
መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን
ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ አባቶቻችን ሐዋርያት ስልጣን የሰጠ ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶች የካህናት፣ ወንድሞች ዲያቆናት፣ በዚህ የተሰበሰባችሁ ወንዶች፣ ሴቶች ከኃጢአት እስራት የተፈታችሁ ንጹሐን ሁኑ። እናንተንም ለመንግስተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። አውቀን በድፍረት ሳናውቅ በስህተት የሰራነው የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ያጽናችሁ። እግዚአብሔር ያጽናን። የበረከት አምላክ ከሁላችን ጋር ይሁን።
አባታችን አሁን እዛ ያሉ አሉ፣ ውስጥ ያሉ አሉ ስለተባለ እነሱ ላይ